ገደለው፣ ጅብ አስበሉ ገለው። መራሩ ገበሬ ተግብርናው በቀር ሌላ አያውቅም። ሌላ ነገር አያውቅም። ሌላ ነገር የሚያውቀው ነገር የለም። እንዲሁ አስቀሩኝ፣ እንዲሁ አስቀሩኝ፣ እንዲሁ አስቀሩኝ።
የአሸባሪው ኃይሎች የተኩስ ሩምታ ሲከፍቱባቸው መኖሪያቸውን ለቀው እንደተሰደዱ የሚናገሩት ሌላኛዋ ኗሪ አንሻ ሰይድ በጊዜው መሸሽ ተስኗቸው ቀርተው የነበሩ አቅመ ደካማ እናታቸው በህወሀት ኃይሎች ተገድለው አስከሬናቸውም የመቀበር እድል እንዳያገኝ ሆኗል።
በጣም ተኩስ አበዙብን። እኛ ሸምጠን አለፍን። እናቴ ግን ትልቅ ትልቅ ሰው ነበረችና እኛ ሕፃን ልጅ ይዘናል ወደ ጎርባ ገባን። እሷ ተኋላ ቀረችብን። ከዛን ሰዓት በጣም አፍነውን ነበርና እኛ እየተጨናነቅን እናታችንም ተገንጥላ ቀረች። ወዲያ ወደ ጎረምቴ ወደ ቢስቲማ ተቃናን። እኛ እዚህ እንደወደቀች ነገሩን። ስንመጣ ተተረጋጋ ሙታ ጅብ በልቷት ብቻ ከባድ ነው። ልብሷንና አንዳንድ አጥንት ልብሷ ጋር ነው ያገኘ ነው። ከባድ ነው ብቻ። ሁለተኛን ስንመጣ ያመቀለባችን ይሄ ነው። ይሄ ከዚህ በታ የሚታየው ነው። ያ ሁሉ ነገር ወድሞ ነው ያገኘ ነው። ይባስ የእናታችን ደግሞ አላውቅም ከባድ ፈተናና ሀዘን ነው የደረሰብን።
ሌላኛው የአሸባሪው የህወሀት ኃይሎች ወንድሙን በስድስት ጥይት ደብድበው እንደገደሉበት የሚናገረው አርሶ አደር ሰይድ የሱፍ ታጣቂዎቹ ማንንም ሳንመርጥ ሁሉንም እናጠፋለን እያሉ ይዝቱ እንደነበርም ይገልጻል።
ዝም ብሎ ነው የገደሉት። ዝም ብሎ ሲጠይቃቸው ሲጠይቀው እዛው ባጠገቡ ሸሸግ ብዬ እኔ ጎኑ ተኝቼ ነበረ። ከረመ ጌሾ ውስጥ ቅጠል ውስጥ እንዴት ሲጠይቁት ድሃ ነኝ ምንም የማይደለሁ ምን ብላችሁ ትገሉኛላችሁ ብሎ ሲላቸው አማራ ክልልን እንጨርሳለን፣ አማራ ክልልን ለመጨረስ ነው እንጂ የመጣ ነው ለተቀረም አይደለም ብሎ ሲሉ ድሃ የምትሆን አናልፍም እንጨርሳለን ብሎ የሚባል ቃላት ብቻ ነው የሰጡት። ተዛ ወዲህ ኦቶማቲክ አድርገው በስድስት ጥይት ቅንጭላቱን መቱት።
ንጹሐንን ከመግደልም በተጨማሪ የአርሶ አደሩን ቤት ንብረት እንደዘረፉባቸውና እንስሳቶቻቸውንም እንደገደሉባቸው አርሶ አደሮቹ ተናግረዋል።
ወንድሜ ሙቶ አገኘሁት። ተዛ ተነስቼ ጦሩ ገባሁ። ተጦሩ ብመጣ ሽሮ ቅል፣ ጨው ቅል፣ ምጣድ ብንመጣ ሀገራችን ላይ እሾጎራ የሚባለው ሀገር አራት ምጣድ ተጥዶ የገበሬውን እህል እንዲህ አህያ ጭርስርስ አድርገው በልተው እንዲሁ አስቀርተውን ሜዲያው ላይ ጥለውናል። የሞትን ነገር ምን ተዋጉታላችሁ? አብዱብራሂም የሚባለውን ሰውዬማ ተወው፣ በሬውን ርድ አድርገው ጠበቁት። የኔን መጥተው እኔ በክት ይበላሉ አላልኩም። ተመልሼ ባያው በልተውታል። ከዛ በኋላ እህል የቆመውን እህል፣ ወላሂ እኔ እስላም ነኝ፣ የቆመውን እህል አንድ ምንም የለም። እንዲህ አህያ ነው ግንጭረው ነክሰው የረገረጉት። የሚና ያመቱበትን ትወው፣ የብስኩትን ነገር፣ የሱቅን ነገር፣ የሃይላንድ ነገር ሂዶ መታየት ይችላል። አሁን ረጀት፣ የውጭ ሳፋ፣ ሽርጥ፣ ይሄ የገበሬ ሱሪ ይነሳል። ዲሃው እንዲሁ ስለቀረ እናንተ መታችሁ ስለጠየቃችሁ በጣም አመሰግናለሁ።
እህል ወስደዋል፣ ምንጣፍ ወስደዋል፣ ብርን እየበረበሩ ወስደዋል።